كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም በጉጉት የምትጠብቁ ሙስሊሞች ወንድሞቼና እህቶቼ እንዲሁም ልጆቼ አባቴና እናቶቼም ታድላችሁ ለዚህ ከበቃችሁ ከሁሉ አስቀድሜ ይህንን ኒዕማ የሰጠንን አላህ አልሐምዱሊላህ በማለት ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። ተአሙላቱን ቁርአንያ ቁርአንና አስተምህሮቱ የሚለውን ርዕሳችንን ዛሬም እንቀጥላለን። ከሱረቱ ኒሳ ከ43ኛው ነው መነሻችን። ከዚያም የቻልነውን አንቀጽ ልንቀጥል እንችል ይሆናል። የዛሬው አንቀጽ ደግሞ የውዱእ ነገር ነው። ውዱእ አድርጉ የሚል የቁርአን አያት የታለ ከተባለ ይኸው እንደዚህ ነው የሚደረገው። አይ አረ እንደው ጀናባ የሆነ ሰውስ መታጠብ አለበት ያለ የቁርአን አያት የታለ እናያለን። ይኸው ሱረቱ ኒሳ በግልጽ መጥቷል። ያ አዩሃ አለዚነ አመኑ ይላል። እናንተ በአላህ ያመናችሁ፣ በነቢያት ያመናችሁ፣ በቀዳ ቀደር ያመናችሁ፣ ሙቶ መነሳት አለ የምትሉ፣ ሶላት የምትሰግዱ፣ ዘካ የምትሰጡ፣ ጾም የምትጾሙ፣ ሐጅ የምታደርጉ ማለት ነው። ያ አዩሃ አለዚነ አመኑ ብቻውን ከመጣ አርካን አልኢማንና አርካን አልኢስላምን ቢያንስ ያጠቃልላል። ያ አዩሃ አለዚነ አመኑ ማለት ያመንክ ብቻ ማሰግድ ማጾም ማለት አይደለም። አምነህ የምትተገብር የምትሰራ ለማለት ነው። አማኞች ሆይ አለ አላህ፣ ላ ተቅረቡ الصلاة ወአንቱም ሱካራ፣ ወደ ሶላት እንዳትቀርቡ እናንተ ሰክራችሁ እስከ መቼ ድረስ? ሐታ ተዕለሙ ማ ተቁሉን፣ የምትሉትን እስከምታውቁ ድረስ። ዓብዱራህማን ብን ዐውፍ ረዲየላሁ ተዓላ ዐንሁ አቃመ መእዱበተን ሊበዕድ الأصحاب። ዓብዱራህማን ብን ዐውፍ من تجار أصحاب الحبيب عليه الصلاة والسلام፣ ከሀብታም ሰሓባዎች መካከል አንዱ ዓብዱራህማን ብን ዐውፍ ነው። እና አንድ ቀን ግብዣ ጋበዘና የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች የሱ ጓደኞቹ እነ ዓሊይ፣ እነ ዙበይር፣ እነ ጦልሓ መጥተው ተመገቡ። ፈአከሉ ወሸሪቡ፣ በሉ ጠጡ። የሀብታም ግብዣ እንግዲህ ምኑም ምኑም አይጠፋም። ወሐደረት الصلاة፣ ሰላት ደረሰ። ፈቃሙ ለሃ ወተቀደመ አሐድሁም ዩሰሊ ቢሂም። ሰላት ደረሰ፣ እንስገድ ተባለ፣ ኢቃም ተደረገ፣ ተቀደም ተባሉ። አንዱ ተቀደሙ። እንዲያውም እንደሚሉ እንዲያው ስምም ይጠራሉ አንዳንድ ሰዎች። ማን ነው የሚባለው? ዓሊይ ብን አቢ ጣሊብ። ታዲያ ዓሊይ እያሉ ማን ያሰግዳል ልጄ? አልሙሂም ዓሊ ተቀደሙና ፈቀረአ ቢሱረቲ አልካፊሩን ወካነ ተምላን፣ ትንሽ ራሳቸው ዞር ብሎባቸው ነበር፣ ተሽከርክሮ ነበር ማለት አይደል? ከዚያስ ፈቀረአ ቁል ያ አዩሃ አልካፊሩን አዕቡዱ ማ ተዕቡዱን። ያ ሰላም፣ አዕቡዱ ማ ተዕቡዱን ምን ማለት ነው? ምን አጣላን? ተስማምተናል ማለት እኮ ነው። ታዲያ ሁሉ ጦርነት ያ ሁሉ መከራ በምን ነበር? ላ አዕቡዱ ነው አይደል ቁርአኑ? አዕቡዱ ማ ተዕቡዱን ወአንቱም ዓቢዱነ ማ አዕቡዱ ብለው ቀሩት።
وهذا باطل. واصل قراءته بحذف حروف النفي فنزلت يا أيها الذين آمنوا ይህንን ስለቀሩ ነው። لما نزلت آية البقرة يسألونك عن الخمر والميسر قال عمر اللهم بين لنا في الخمر بيانا شافيا። የኸምርና የዚህ የሴት አንድ ላይ የመደባለቅ ነገር ዑመር እንደው ዝም ብለው እስላምን ከተቀበሉ በኋላ አልጣማቸውም። በተለይ አንድ ቀን አንድ ሶሐባ አብሮ እየበላ ከነቢ ሚስቶች አንዳቸው አብረው እየበሉ እንዲህ ሲጎረስ መቼም ያው መነካካት አለ አይደል? እጃቸውን ሲነካ ዑመር በሸቁ። ኧረ ይሄ ነገር አንድ ነገር ይገደብበት ምናምን አሉ። ኧረ እኔ አሁን ምንም ነገር የወረደ የለም፣ ህግን የወረደ አልወረደልኝም አሉ። የኸምርም ነገር ኧረ ያ ረሱላላህ እኮ እንደው የምንሰግድ የምንጾም የአላህ የምንል እንዲሰክረን እንደው በየቦታው እየወደቅን ዝም መባል አለበት። በኋላ የስአሉነከ ወረደ ቁርአን፣ የስአሉነከ አኒል ኸምሪ ወልመይሲር፣ የኸምርና የመይሲር፣ መይሲርም ሰው ዝም ብሎ ቁጭ ብሎ ተጫውቶ ከዚያ በኋላ ተጣልቶ ተደባድቦ ምንድነው ጨዋታ ፈረሰ አባይ ደፈረሰ ብሎ የህፃን ነገር ይሄ አሁን ዝም ይባላል በኢስላም? ኧረ አይመስለኝም። ይሄ ጥያቄ እየመጣብህ ነው አለና አላህ መልስ ሰጠ ራሱ። ቁል ፊሂማ ኢስሙን ከቢር፣ ትልቅ ወንጀል ነው ያለው እኮ። ከዚያስ ወመናፊዑ የሆነ ነገር ጥቅምም አያጣም አለ። ጥቅሙ ምንድነው? ጊዜ ማሳለፊያ እንደሚሉት እንደ ዘንድሮ ቃሚዎች። ከዚያ ዑመር ሲጠሩት ዑመር ነበር በዚህ ጉዳይ ላይ ጥያቄ የነበረው ተብሎ ዑመር ይሄው ቁርአን እንዲህ አለ አሏቸው። ቁርአን ምን አለ? يسألونك عن الخمر والميسر قل فيهما إثم كبير ومنافع للناس وإثمهما أكبر من نفعهما አለ። ዑመር አልጣማቸውም። اللهم بين لنا في الخمر بيانا شافيا፣ يا رب አሁንም ከዚህ የበለጠ ግልጽ ነገር አውርድ ስለ ኸምር፣ እኔ መናፊዕ አልገባኝም አሉ። ኦሆ ከዚያስ ዓሊይ ብን አቢ ጣሊብ መጡና ኢማም ሆነው ድንጉርጉር አረጉታ። قل يا أيها الكافرون أعبد ما تعبدون ብለው። ይሄ ሲነገር ነብዩ ሰለላሁ ዐለይሂ ወሰለም በጣም ደነገጡ። ወዲያው መጣ ቁርአን፣ ያ አዩሃ الذين آمنوا ዓሊይ አብዱራህማን ብን ዐውፍ ማለት እኮ ነው፣ ስም መጥራት ነው የቀረው። እናንተ አማኞች ላ ተቅረቡ الصلاة وأንቱም ሱካራ ሐታ ተዕለሙ ማ ተቁሉን። አንተዬ ይሄ የቁርአን አያት ቃማቴዎችም ቀዝቀዝ ሳይልባችሁ አትግቡ አይጠቁምም ብላችሁ አታምኑ? በጫት መርቀን እንዳላችሁ እንደው ወደ ሶላት አትሄዱ። እየቀለድኩ እንዳይመስላችሁ። እኔ ሙጅተሂድ ስላልሆንኩ እንጂ አሁን ጫትና እነዚህ መጠጦቹ የተለዩ ናቸው ብሎ የሚያሳይ ምንም ማስረጃ የለም። ምርቃናው እንደዚህ ነው። አሁን ልዩ ነው የሚሉት የቃመ ሰው ሰው አይደበድብም፣ የሰከረ ሰው ሰው ደብድብ ይላል ነው የሚሉት። አረ ሰካራም ሁሉ ሰው ይደበደባል እንዴ? መቼም የፈለገውን ይቀባጅራል፣ ያገኘውን ሁሉ ግን ይደበድባል። የሰካራም ጨዋ ካለ ስንት ጨዋ ሰካራም አለ። በጣም ነው። ላ ተቅረቡ الصلاة ወአንቱም ሱካራ። አሁንም ዑመርን ጥሩ አሉ ነቢ ዓለይሂ ሰላቱ ወሰላም። በዚህ ነገር ላይ ከባድ ነገር ጥያቄ ያለው ዑመር ነው። ዑመር ሰማህ፣ ይሄው ተከለከለልህ፣ ደስ ይበልህ። ምን አለ? ላ ተቅረቡ الصلاة ወአንቱም ሱካራ። እና እንደ ድሬዳዋ ሐዲስ ሊሆን ነው። بعد العشاء افعل ما تشاء እያለ بعد العشاء افعل ما تشاء ሰግደህ ምናምን ለማለት ይሄ መንገድ ይኖር ይሆን እንዴ ብሎ ሰው እንዲህ ሲል اللهم بين لنا في الخمر بيانا شافيا አሉ ዑመር። አሁንም ይቀረዋል። ያ ሰላም፣ ዑመር ምን ይሆን የሚጠብቁት? የዑመር የሚጠብቁት መጣ። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون إنما يريد الشيطان أن يوقع بينكم العداوة والبغضاء في الخمر والميسر ويصدكم عن ذكر الله وعن الصلاة فهل أنتم منتهون። ዘጠኝ ማስጠንቀቂያ ያለው የቁርአን አያት አወረደና ሰውን ለጎመው ከኸምር። ዑመር ጥሩ ዑመር አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ደስ አላቸው። ከዚህ በኋላ ዑመር የትም እንደማይሄድ ዑመር ሰማ አሉ። ምን ኢነማ الخمሩ እሺ አለ። እቺ ኢነማ ከመጣች ነገር አላት አሉ። መወሰኛ ቃል ነች እቺ ኢነማ። ኢነማ الخمሩ فهل أንቱም ሙንተሁን ሲል እንተሃይና ረበና በቃን ጌታችን አለ። ደርሶናል፣ መልእክቱ ደርሷል።
لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون። ብዙ ይወዱ የነበሩ ሶሐባዎች አቆሙ ይባላል። ይሄ አያት ከወረደ በኋላ ለምን? አይ ሶላት ጋር አይገናኙ ይራራቁ የተባለ ነገር ኸይር የለውም አሉ አለ። ወላ ጁኑበን ኢላ ዓቢሪ ሰቢሊን ጀናባ ሆናችሁም መስገጃ ሶላት አትቅረቡ ነው። ወደ ሶላት አትቅረቡ የሚለው ነገር እዚያ ሱካራዎች ላይ ራሱን ሶላቱን አትስገዱ ለማለት፣ ወላ ጁኑበን ግን ወላ ተቅረቡ መሐለ الصلاة ወአንቱም ጁኑበን ማለት ነው። ወአንቱም ጁኑብ ጁኑብ ሆናችሁም የሶላት መስገጃ መስጂድ አትግቡ ኢላ ዓቢሪ ሰቢሊን መንገድ የምታልፉ ሆናችሁ ካልሆነ በስተቀር ሐታ ተግተሲሉ እስከምትታጠቡ ድረስ እንጂ ሶላት ማለፊያ ይሆናል አይባልማ። መሐል العبور መሐሉ الصلاة ነው እንጂ ሶላት አይደለም። ስለዚህ ጀናባ የሆነ ሰው መስጂድ ውስጥ መቀመጥ አይሆንም ለማለት ነው። መስጂድ ውስጥ ማለፊያው ከሱ ሌላ ሌላ መንገድ ከሌለ ነው እንጂ አይቻልም በመስጂድ ላይ መሄድም ማለት ነው። ጀናባ የሆነ ሰው መስጂድ ውስጥ ጀናባ የሆነ ሰው ምን ያደርጋል? መስጂድ ውስጥ ጀናባ የሆነ ሰው ወጥቶ መሄድ ብቻ ነው። ተመልሶ እንኳን ዕቃ ማውጣት አይቻል፣ አይፈቀድለትም። ነቢ ዓለይሂ ሰላቱ ወሰላም አውጡ ጀናባ ሆናችሁ ልትቀጥሉ አትችሉም የተባለበት ቦታ ላይ ያለን ነገር አንስተህ ውሰድ የሚባል ነገር ማስረጃ ማምጣት አይቻልም። ወኢን ኩንቱም መርዳ በሽተኛ ብትሆኑ አለ አላህ፣ አው ዐላ ሰፈር በሽተኛ ከሆናችሁ፣ አው ዐላ ሰፈር ወይ መንገድ ላይ ያላችሁ ብትሆኑ መንገደኞች በጉዞ ላይ ያላችሁ፣ አው ጃአ አሐዱ ሚንኩም ሚን አልጋኢጥ ወይም ከመጸዳጃ ቦታ አንዳችሁ ቢመጣ ተጸዳዳችሁ ማለት ነው። ወደ መጸዳጃ ቦታ የሚሄደው ሰው ችግር ያለበት ነው፣ መጸዳዳት የፈለገ ሰው ነው። ከዚያ ቢመለስ አው ላመስቱሙ ኒሳ ወይ ሴትን ብትነኩ፣ ሴትን ብትነኩ ማለት ግንኙነት ብታደርጉ ማለት ነው እንጂ በእጃችሁ እንዲህ ብትነኳት ማለት አይደለም። እንዲህ ብትነኳት ነው ብሎ የፈሰረ ሰው አለ። ግን የመንካቱ ነገር ውዶ ያበላሻል ለማለት ማስረጃ የለም። ነቢዩ ዓለይሂ ሰላቱ ወሰላም ከመንካት አልፈው ስመው ውዶ ሳያድሱ ቀርተዋል። ምንድነው የሚለው? ወይ ይህን ካረጋችሁ ብሎ ፈለም ተጅዱ ማአን ውሃ ሳታገኙ ከቀራችሁ ፈተየመሙ ሱዒደን ጠይበን ንጹህ አፈር አፈላልጉ፣ ንጹህ አፈር አፈላልጉና ፈምሰሑ ቢውጁሂኩም ፊታችሁን እበሱ፣ ወአይዲኩም እጆቻችሁንም፣ ኢነላሃ ካነ ዐፉወን ገፉራ አላህ ይቅር ባይና መሃሪ ነውና አለ። ወላ ጁኑበን هذا معطوف على محل جملة حتى تعلموا أي لا تصلوا وقد أجنبتم ጀናባ ሁናችሁ እንዳትሰግዱ ማለት ነው የሚሻለው አለ። እንደሱ ሳይሆን መሐል الصلاة ማለት ነው። عبرت الطريق إذا قطعته من جانب إلى جانب آخر وعبرت النهر كذلك والمعبر ما يعبر عليه من سفينة ونحوها. طيب يا أيها الذين آمنوا لا تقربوا الصلاة وأنتم سكارى. እነዚህ የቁርአን አያዎች ወይም ይሄ የቁርአን አያት የሚያሳየው ምንድነው? በቁርአንና በሐዲስ ውስጥ የመሻር ህግ ያለው መሆኑን ያመለክታል። የተሻረ ነገር አለ። ይሄ ኸምር ይፈቅዳልና የመጨረሻው ህግ እንዳይፈቀድ ስለተደረገ ነስኽ እንዳለ ያመለክታል። ኸምርን ይፈቅዳል። ይሄ ይፈቅዳል አይፈቅድም? አሁን ያለው ይፈቅዳል፣ ግን ከሶላት ጋር አይገናኝ ነው አይደል እያለ ያለው። የከለከለው የትኛው ነው ታዲያ? ፈሀል አንቱም ሙንተሁን። ስለዚህ ተሽሯል ማለት ነው። ይሄ ደግሞ ሽሯል፣ ያለፈውን ሽሯል። ወመናፊዑ ብሎ እኮ እንደፈለክ ጠጣ ትንሽም ጥቅም ስላለው የሚል ለቀቅ ያለ ነበረ። ወመናፊዑም ያለው የቁርአን አያት የስአሉነከ አኒል ኸምሪ ወልመይሲሪም ሽሯል። ለምን? ጸጋ ነው ብሎ አንስቶ ነበር አላህ። ተተኺዙነ ሚንሁ ሰከረን ወሪዝቀን፣ ያን የምትሰክሩበትን የምትፍነከነኩበትን ወይንን ያደለሁም ወይ የሰጠኋችሁ ብሎ እንደ ጸጋ ቆጥሮት ነበረ። ያን ጸጋነቱ ቆጥሮ ጉዳት አለው አለ። ኦሆ አሸከከው። ከዚያ ያለፈ ቀጥልና ደግሞ እንደዚህ ነው። ለምንድነው ኸምር ጠጪዎች እንዲህ ማታለል ያስፈለገው ማባበል ያስፈለገው? ማን ነው የሚነግረኝ? አይዋ አይሰማማ። አዎ በአንድ ጊዜ ቁርጥ አድርጎ በጣም የሚወዱትን ነገር ተው ብትለው፣ አሁን ጫት ቃሚ ለማስተው ብትፈልግ አንተ ዛሬውኑ ዝም ብለህ ርክስክስ አድርገህ ያመጣውን 50 ብር ጫት ገዝቶ ሊቅም ምናምን ተጫጭሶ ያለውን ነገር ተሟሙቆ ያለውን ነገር በሰዋለሁ ብትል አይሆንም። ትንሽ ቀስ አድርገህ ግን ካለሰለስከው ነገም ነገ ወዲያም እንዲህ እያልክ እየቀነሰ የ50 ብር የነበረው በየቀኑ የነበረው በሳምንት እንዲሆን ከሳምንት ደግሞ ወደዚህ እየሆነ እንዲህ ብታደርግ የተሻለ ነው ለማለት ነው። ሕክመቱ ረቢል ዓለሚን። በተለይ በጣም የሚወዱትን ነገር እንዲህ ነው የሚደረገው። አረቦቹ ግመልና ኸምር በጣም ይወዱ ነበረ። ከ1000 በላይ ስም ነበራቸው ይባላል ለእያንዳንዳቸው በእነሱ ዘንዳ። እነዚህን ነገሮች ለማስተማር ነው። ጀናባ የሆነ ሰው መስጂድ ውስጥ መቀመጥ ክልክል መሆኑንና ማለፍ የሚፈቀድለት መሆኑንም ተምረናል። ጀናባ ያለበት ሰው መታጠብ ግዴታ እንደሆነም ይሄ ቁርአን አያት ይደነግጋል። የት አለ ጀናባ ይታጠብ የሚል አለ እዚህ ላይ? ሐታ ተግተሲሉ። ነዓም። ውሃ ያላገኘ ሰው ጀናባውን ማስወገድ የሚችልበት ሌላ ዘዴ አለ ነው የሚለው ቁርአን። ምን ይላል እዚህ? ፈለም ተጅዱ ማአን ፈተየመሙ صዒደን ጠይበን። የአላህ ስብሓነሁ ወተዓላ ምህረትና እዝነት እዚህ ላይ መገለጹ ንጹህ ማለት ነው። የአላህ ስብሓነሁ ወተዓላ አፍውና ችሮታው መሐሪነቱ እዚህ መጠቀሱ ከምን ጋር የተያዘ መሰላችሁ? ውሃ በግድ ማግኘት አለባችሁ ፈልጋችሁ ምናምን ብሎ ሳያስገድድ አላህ ባፈር መለወጡ፣ ባፈር እንኳን አፈር ነክተህ እንደዚህ ትጸዳለህ ብሎ ይህንን እድል መክፈቱ ሚን ፈድሊሂ ወከረሚሂ ነው፣ ከችሮታው አንዱ ነው ለማለት ነው ይላል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም ወፈቀኒ ላሁ ወኢያኩም ሊማ ዩሒቡሁ ወየርዳህ እነሁ ኒዕመ ልመውላ ወኒዕመ ነሲር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።